ባህል አለ። በጣም እጅግ በጣም አሳዛኝ። አሁን በልቅሶ ጊዜ ፊት መንጨት፣ ራስ መላጨት፣ ጥቁር መልበስ። አሁን ደግሞ ጥቁር መልበስ ለነገሩ ዘመናዊ ሆኖ ልብስ መዘቅዘቅ ምን ማለት ነው? አሁን ይህ ምንድን ነው? እንደው ከምንም ከዛ ደረት መድቃት፣ ዋ ፈረሰ በሰበሰ ማለት እና ዮሐንስ አፈወርቅ እጅግ በጣም በሚገርም አድርገው ባንቀጽ ይሄ በተግሳጻቸው የገሰጹትን ያስተማሩበትን አሁንም ላይ ያለ እንትን ነው። ልክ እንደ በቃ ወንድሙ በሕይወት እያለ እንደታደር እንደተዋልክ አብረን እንብላ አብረን እንጠጣ የማይል ግን ሞተ ሲባል ግን የሚዘል እኔ ደስታው ይሁን ለሰለ እንኳን ሞተልኝ ይሁን እንደው ምን እንደሆነ አይታወቅም።
ኧረ በሩን ዝጊው እስኪ። አቆረምንሽ እኮ ሳሎን ሂዶልሽ እንዳይሆን ሽታው።
ዞሮ ዞሮ የሚዘል በጣም እስከ 2 ቀን እስከ 3 ቀን አስከሬን ምናልባት ሩቅ ቦታ አካባቢ ሆኖ አስከሬን ወደ ቦታው ካልመጣ ካልተቀበረ አይበላም ብሎ ማሰብ እንዲህ እንዲህ አይነቶች እጅግ በጣም ከባድ የሆኑ ጥሩ ባህሎች አሉ። ከሃይማኖት ሊያወጡ የሚችሉ በጣም በርካታ እንትኖች አሉ። ጥቁር ራስ ማለት ለምሳሌ ያልሸበተ አይቆርብም የሚባል፣ በስጋው ደግሞ በቃ ለስጋው ደግሞ የሚበቃው በእድሜ ከፍ ያለ እንዲህ እንዲህ ተብሎ የሚታሰቡ እጅግ በጣም ነገሮች አሉ እና ባህል በጣም ጎጂ ሆኖ ሲገኝ ከሰይጣን ይከፋን ተብሎም ይነገራል እና እሱን ለማነጻጸር ነው። ለማንኛውም ጠቃሚ እና ጎጂ ብለን እስኪ በሁለት ከፍለን እንየው። ባህልን ስናይ እንግዲህ አለባበስ አለ፣ አመጋገብ አለ፣ አነጋገር አለ፣ አረማመድ አለ። በጣም ብዙ በጣም ጥሩ ጥሩ ባህሎች አሉ። በአለባበሳችን፣ በአመጋገባችን፣ በአነጋገራችን፣ በአረማመዳችን፣ በሁለንተናችን የሰው አክብሮታችን እጅግ በጣም ጠቃሚ የሚባሉ መልካም መልካም ባህሎች አሉ። በአመጋገብ ዙሪያ መጥኑ ከመጉረስ ጀምሮ የአመጋገብ ስርዓት እንዳለው ያው ቤተክርስቲያን ይህንን የአመጋገብ ስርዓት ደግሞ በትውፊት ይዛው መጣለች። አሁን አሁን ያው ሊቁ ቅዱስ ዮሐንስ አፈወርቅ ሰው እየወረደ ሲመጣ አለባበሱ እንደ እንስሳ አጎራረሱ እንደ አራዊት ይሆናል እንዳለው እንደዛ ሆነብን እንጂ ሰው እየወረደ ሲመጣ እኮ ነው በጣም የሚገርም አድርጎ ነው እንትን የገለጸው እና አለባበሱ እንደ እንስሳ፣ እንስሳ ተገላልጠው ነው የሚሄዱት። ምን የሚሸፍኑ ለአሁን ፍየል ምን ብሏት ያው ገልጣ ነው የምትሄደው። ለዘጋ ፍረተ ስጋዋ እንኳን አትሆንም። አጎራረሱ ደግሞ ጅብ ቢሆን ጎንትሮ ነው ይሄኛው የያዘውን ያገኘውን ነው ሟልቶ የሚሄድ። ልክ እንደዛ እንደ አራዊት ይሆናል ይላል አመጋገባችን። እና የአመጋገብ ባለባበስ ባረማመድ በጣም የሚገርም እንደ ምሳሌ በአመጋገብ እንኳን በባህላችን በአመጋገብ ይሄ በአለባበስ በአረማመድ ባህላችን እንኳን ትልቅ እያለ ትንሽ ቀድሞ አያልፍም። ትልልቆችን አቋርጦ አይሄድም። አቋርጦ መሄድ እንደው ምንም እንትን አግባብ አይደለም እና የሚገርም ነው። እሱ ብቻ አይደለም። ይሄ አብሮ ከፊት ያለውን አረጋዊን ጥሎ ካለመሄድ ጀምሮ ያለው ያረማመዳቸው ድምፅ ካለመሰማት ጀምሮ ሲራመዱ መሬትን ለመርገጥ ያላቸው ክብር ሳይቀር ይሄ በባህል እጅግ በጣም አባቶቻችን ይዘው ድንቅ ድንቅ የሆነ እንትን አለ። ይሄ በአለባበስ ስናይም በተለይ ይሄ የየአካባቢው የራሱ የሆነ የልባስ የአለባበስ ነባራዊ እንትኖች አሉት። የራሱ የሆነ የአካባቢውን የሚገልጥበት የባህል ልብሶች ጥምቀት ላይ የሚለበሱ የራሱ ሌላ ልብስ ናቸው። አዲስ ዘመን ላይ የሚለበሱ፣ ሰርግ ላይ ሲሄድ የሰርግ አልባሳት፣ የሰሙነ ሕማማት አልባሳት የራሳቸው የስራ አልባሳት ብለው የዘወትር የክት ብለው በጣም በሚገርም አድርገው ለአለባበስ እንኳን የራሱ የሆነ እንትን ሰጥተውት ሙሉ ከራስ ጠጉር ጀምሮ እስከታች ሊሸፍን የሚችል ወፍራም የሆነ ማንኛውም ሴትም ይሁን ወንድም አካሉ ይሄ የሰውነት የአካል ክፍሎቹ ሊሸፍን የሚችል አድርገው ይዘውት የመጡ አለ። እኛ ዛሬ መገላለጥ ላይ ያወርደ ነው። በተለይ ደግሞ በጣም ምንም ትናንት በአባቶቻችንም ያልነበረ አሁን ዘመን ደግሞ ዘመን ያበቀለው ደግሞ ቢጃማ ቢጃጃ የሚባል ጭራሽ እጅግ በጣም ከሴቶቹ አልፎ ወደ ወንዶቹም የሌሊት ልብስ እየተባለ ተጠግዟል የሚባል ነገር አለ። ምናልባት እንግዲህ ወደፊት ምን ሊሆን እንደሚችል አብረን የምናየው ነው። አለባበሳችን ሳይቀር እና ከአባቶቻችን እንትን ከእናቶቻችን የአለባበስ ስርዓት አሁን አሁን እንትን እያለ ነው። ግን በባህል ደረጃ ግን እጅግ በጣም የሚገርም አድርገው ክርስትናውን በተለይ በልብስ ሳይቀር ሰብከውታል። ቀሚሳቸው ጋር መስቀል በማሰራት የተለጠለፈ በማሰራት ነው።
የአሁኑ መጠለፍ መጥለፍ ነው እንጂ መጠለፍ ማስጠለፍ የሚባል ነገር የለም መሰለኝ። እና ምናልባት ሴቶቹ በጣም ከጠነከሩ ያው ወንድ መጥለፍ ነው፣ ሌላ ነገር አልተለመደም። የድሮ ባህል ግን እንደዛ አልነበረም። እና ለማንኛውም ጠቃሚ ባህልን በሁለት ይሄ ባህልን ጠቃሚ ባህልን በሁለት ነገር ነው የምናየው። ጠቃሚ ባህል ስጋዊ አለ፣ በስጋ ከስጋ አንጻር ስናየው፣ እንደገና ደግሞ ከመንፈስ አንጻር በመንፈሳዊ ስናየው፣ ከመንፈሳዊ አንጻር እና ከስጋዊ አንጻር ጠቃሚ ባህልን በሁለቱ መልኩ ማየት እንችላለን። ከስጋዊ አንጻር ይሄ በስጋ ለምን ይጠቅማል ጠቃሚ ይሄ ባህል ከተባለ በአንድነት መመገብ፣ አብሮ መብላት፣ አብሮ መጠጣት፣ የአንድነት መመገብ በጣም የሚገርም አብሮ አምስት ሆኖ ሰባት ሆኖ 12 ሆኖ በማዕድ መብላት እጅግ በጣም የበለጠ ፍቅር አብሮ ለዚህም ነው ሊቁ ቅዱስ ዮሐንስ ሊቁ ምን ይላል? አብሮ መብላት ይላሉ እንደው በትውፊት ነው እንጂ በቅዱስ ትውፊት አብሮ መብላት ቅዱስ ዮሐንስ አይሽረውም እስከ ማለት አብሮ የበላ ለምን አብሮ የበሉት የጠጡት ሰውነት ይሆናል፣ ሰውነትን ይዋሃዳልና ሰውነትን የተዋሃደ ነገር ደግሞ ምን አይልም አያስረሳም። ሌላው ግን ሌላው ከአካል ውጭ የሆነ ነገር ሁሉ ይረሳሉ። አብሮ መብላት ግን አብሮ መብላት አብሮ መጠጣት ግን ምንም ቢሆን ምንም ቢሆን አብሮ እንደ አብሮ መብላት መጠጣት የማያስረሳ ነገር የለም ብለው ገልጸውታልና አብሮ መብላት በአንድነት መብላት በአንድ ላይ ሆኖ ማዕድ ሰርቶ እንደ ዛሬ በሳህን ተከፋፍሎ ያው በአባወራውና እንትኑ ባልተለየበት ልጅና አባት ባልተለየበት ዘመን ሆነ እንጂ ያም የእንትናቸው ያመጋገባቸው ትልልቆቹ በአንድ ሆነው ትንንሾቹ በአንድ ሆነው ይበሉበት የነበረ እጅግ የበለጠ ፍቅር ተጎራርሰው ተሳስቀው ዛሬ እግዚአብሔር ይመስገን አንዳንድ ምልክት የሚታይ ይሄ ማህበራችን ማህበረ ቅዱሳን ላይ የአጋፔ መራ
የእሱ ጓደኛ ስራ የሚባል አለ አይደለ? ማን ነበር እኮ የሚባል እንግዲህ የሆነ ቀይ ልጅ።
በጣም ጠቃሚ ባህል ምናልባት በመሀል ስልኮች እየገቡ አልሰማ እያለ እንዳይሆን መልካም።
በቃ ስጦታው አላህ
እንዲህ አሁን እንዲህ በአንድ ማዕደ እግዚአብሔርን በአንድ ይበላሉ። ማዕደ እግዚአብሔርን ማዕደ ስጋን በጣም አብረው የሚበሉበት ሌላኛው ደግሞ በአንድነት መስራት፣ በአንድነት እርሻ ሲያርሱ በእርሻ ጊዜ፣ በአረም ጊዜ፣ በአጨዳ ጊዜ በእነዚህ ሁሉ ምን ይሆናሉ?
ሻወር ልወስድ ነው አልደውልልህ።
በአንድ ሆኖ ይሰራሉ። አንድ ሆኖ ይሰራሉ። አንድ ሆኖ ይበላሉ። አንድ ሆኖ ይጠጣሉ። ሌላኛው ደስታን በመጋራት አሁን ሰርግ ሲሆን በደስታ ያው እንግዲህ ይሄ ደስ ሲደረግ የከሌ ጎረቤት ከሆነ ሁሉም ነው የሚሳተፍበት።
ውሰድና አወራለሁ።
እንደውም ዛሬ ዛሬ ይሄ እንትኑ ሳይመጣ በወፍጮ በነበረበት ዘመን እንኳን ተከፋፍለው ያ ሰርግ የደረሰበትን አንዱ አላዳ አንዱ ቁና እያሉ ተከፋፍለው በየእንትን የሚችሉትን በየቤታቸው ፈጭተው አምጥተው ከዛ ደግሞ ዳስ ሰርተው ለዳሱ ዛፍ ቆርጠው በረሃ ላይ ሄደው እንጨት ሰብረው ወጥ ሰርተው እንጀራ ጋግረው በቃ ከመጀመሪያው እስከ መጨረሻው የሚገርም አድርገው አብረውን ደስታው የሚካፈሉ የዚያን ደስታ።
እኔማ በእንትን ነው በዛ መጣለሁ።
ይህንን ደግሞ መጽሐፍ ቅዱስም በጣም የሚገርም ነው። ማቴዎስ ወንጌል የቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ላይ ከሚደሰቱት ጋር አብረህ ተደሰት፣ ምናልባት አንተ ሀዘን እንኳን ቢሰማህ ሌሎቹ ደስተኞች በሆኑበት ሰዓት ሀዘንን አታሳይ፣ ስለነሱ ስትል አብረህ ተደሰት፣ ከሚያዝኑ ሰዎች ጋርም አብረህ እዘን። አንተ ሀዘኑ ያንተ ደስታው ያንተ ብቻ ከሆነ በሚያዝኑ ሰዎች ፊት አንተ ምንን አትግለጥ፣ ደስታን አትግለጥ የተባለውን በደንብ አድርገው ነው። ደስታን በጋራ መጋራት፣ ሀዘንን በጋራ መጋራት፣ ሀዘንን አብሮ የማየት እንትን ነበረ። ከዛ የመረዳዳት ባህሉ አለ። በአረዳዳት ወይም መጽሐፍ ቅዱሳዊ ቢሆንም አንዱን አንዱን ሊረዳው መጽሐፍ ቅዱሳዊ ቢሆን እንኳን በትውፊት ደረጃ አንዱን አንዱን የመረዳዳት ባህሉ ነበረ። ይህንን እውነት ለመናገር በቀላሉ በቅርቡ እንኳን ባየነው ይሄ በሰሜኑ ጦርነት በጣም ብዙ ነገሮችን አይተናል፣ ብዙ ነገር ተገንዝበናል። ሰው ምንም ሳይኖር አብሮ መኖር የሚችልበትን ምንም ሳይኖረው ከቤቱ ምንም ሳይኖረው ምንም የተዘጋጀ ነገር እንኳን ባይኖረው ያለችውን ተካፍሎ መኖር የሚችልበትን እንትን አይተናል። እና ያ ከምን የመጣ ነው? ከባህል የመጣ ነው። የመረዳዳት እኔ እንዴት ሰው ቁጭ አድርጌ እበላለሁ፣ እኔ በልቼ እንዴት አብረን በልተን አብረን ጠጥተን ከሞትንም አብረን እንሙት የሚል የመረዳዳት ባህሉ ራሴ ብቻ ልደግ ራሴ ልኑር አይነት አለመሆኑ እንትን ታይቷል። ይሄ ከስጋ አንጻር የሚታይ ጠቃሚ ነው። ከመንፈሳዊ አንጻር ወይም ጠቃሚ ባህል በመንፈሳዊነት ስናየው የበዓላት አከባበር ጥምቀት ላይ አሁን አዋጅ ተነግሮለት አይደለም ምን ተነግሮለት አይደለም፣ ሁሉም አንዴ ወጥቶ ያከብራል። የሚገርም ነው። ሁሉም አንዴ ወጥቶ አትውጣ ቢሉት ራሱ ይወጣል። በዛም ነው አዲስ አበባ ላይም በባለፈው እንግዲህ በጥምቀት በዓል ለጥምቀት በዓል አንቀርም በሚል ብዙ ወንድሞቻችን እንደተሰዉ የቅርብ ታሪክ ነው፣ የሚረሳ ጉዳይ አይደለም። የዝክር ወይ የማህበር ተሳትፎ በተለይ የገብርኤል ማህበር፣ የእንትና ማህበር፣ የእንትና ማህበር ሆነው ተሰባስቦ እንትን ያሉበት አብሮ እንትን የማለቱ እሱም ጠቃሚ ባህል ነው። ግብረ ሰላም የምንለው በተለይ ከትንሳኤ እስከ ዳግም ትንሳኤ ያለው ግብረ ሰላም፣ የሰርግ ክንውን፣ ሰርጋዎች ላይ ደስታችን ዕለት አብሮ አንድ ሆኖ መጫወቱ፣ አንድ ሆኖ መዘመሩ፣ እነዚህ ከመንፈሳዊ አንጻር የምናያቸው ነው። ጎጂውን ስናየው ይሄ ባህል ጎጂነቱን ስናየው ደግሞ ከጋብቻ ጀምሮ ያለ እድሜ ጋብቻ አንዱ ጎጂ ባህል ነው። ሁለት አይነት ነው ያለ እድሜ ጋብቻ ያለው። ትላንትና የነበረው አባቶቻችን ላይ የነበረው ያለ እድሜ በባህል ይዞት የመጠረው በልጅነት መዳር ነበረ። በልጅነት በተለይ ለአቅመ ትዳር ሳይደርሱ፣ ትዳርን የመምራት አቅም ሳይደርሱ የቤተሰብ ፍቃድ ብቻ በቤተሰብ ፍቃድ ታይቶ የመጋባት ሁኔታ ነበረ። እሱን ነበረ። አሁን አሁን ደግሞ ከቤተሰብ ፍቃድ ሲወጣ ግን እጅግ በጣም የገጠመው ትዳር የትዳር ጊዜውን ማሳለፍ ነው። ማሳለፍ ትዳሩን አሳልፎ ትዳር የሚይዝበትን ዘመን አሳልፎ በእርጅና ሰዓት እንደገና ልጅ ለመውለድ ትዳር ለመመስረት ወደ ታች የሚወርድበት ነው። አሁን ያለ እድሜ ጋብቻ የሚባለው እሱ ነው። አሁን አሁን የመጣ ትልቅ በሽታ ነው። ለመናገር ሰው ከ20 ከ15 እስከ 20 ቢበዛ እስከ 25 ባለበት እድሜው ሊያገባ የሚችለውን ዝም ብሎ አንድ ሴት በጣም እንደሆነ ሲባል እስከ 20 ከ15 እስከ 25 ባለው ማግባት አለበት። ያለት የመውለጃ ጊዜዋንም የራሷንም የአቅም ሁኔታንም ይህን መውለድ የምችልበት የአካል ጥንካሬ ባለባት ማግባት እየቻለች በ30 ዓመት በ40 ዓመት ወደ ትዳር የምትመለስ የሚመለሱም አሉ። ይሄ በጣም ያለ እድሜ ጋብቻ አባታችን አቡነ ቄርሎስ ያሉት ነገር አለ እና እንደው አንደኛ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ እያሉ ማግባት በምንችልበት ዋናውን ዲግሪ ትቶ በሌላ ዲግሪ ጊዜ ማጥፋትም ሌላ ችግር ነው ይላሉ። ስለዚህ አሁን ላይ ትላንትና በነበረው አይደለም። ምናልባት በ10 ዓመት፣ በ12 ዓመት፣ በ13 ዓመት እንዲህ በትንሽነት የሚዳርበት አይደለም። አሁን አሁን ጎጂ ባህል የሚባለው ዝም ብሎ እድሜን በስራ ልሰራ ልሰራ ነው እያሉ ገንዘብ እየሰበሰቡ ዋናውን ህይወት መርሳት ነው። ዋናውን ሰት እንደ ትዳር አይነት ትልቅ ህይወት የለም። ሰው በነገራችንም በሁለት መንገድ ነው ሊኖር የሚችለው፣ ወይ በምንኩስና ህይወት ነው፣ አለበለዚያ በምንኩስና ህይወት ካልሆነ ደግሞ በዚሁ በተቀደሰ ትዳር መኖር ነው። ከሁለቱ ውጭ መሆን ደግሞ እንስሳ መሆን ነው፣ እንስሳዊነት ነው ከሁለቱም ውጭ መሆን። እና ስለዚህ ያለ እድሜ ጋብቻም እንደ ጎጂ ባህል በተለይ አሁን እንደ ባህል የተደረገ ዝም ብሎ ትልቅ እስከሚሆኑ ጠብቆ በጣም የሚያሳዝነው አይ ይሄ በኋላ ልትመነኩስ ነው ሲባል እንደገና ያው የጥሩ ትዳር ሳይሆን ዝም ብሎ ትዳር ያልሆነ ትዳር እየያዙ መሄድ እጅግ በጣም አሁን አሳፋሪ የሆነ ባህል እየሆነ ነው። በጣም አሳፋሪ አሳዛኝም የሆነ ባህል እየሆነ መጥቷል። ሌላኛው ያው ጥንቆላና ሟርት እሱም ጎጂ ነው። በጎጂ አሁን በተለይ የማስጠንቆል የሆነ ነገር ቦታ አላስቀምጦ የሆነ ነገር ማድረግ እንዲህ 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 እንትኖች አሉ። እሱም በጣም በጣም አይጠቅም ባህል አይጠቅም። አድባሩ ቆሌ አንተ ታውቃለህ፣ እንዲህ ታደርጋለህ፣ እንዲህ ስራ፣ እንዲህ በለኝ፣ እንዲህ ኮነኝ፣ እንዲህ አድርግልኝ የሚለው እጅግ በጣም ቅድስት mute ታደርጊያት። ቅድስት ወይ ለምኝልኝ። Mute አደረግሻት? ቅድስት ወይ የለሽም?
አለሁ አለሁ። እሺ ነው ስልክ አላሰራም ብሎኝ ነው የተች ዛሬ ሰሩልኝ።
ችግር የለም። እሺ፣ አይ ችግር የለም። ስለዚህ እሱ ነው ሌላኛው ጎጂ ባህል የተደጋጋሚ በተለይ ደግሞ በጣም እጅግ በጣም እጅግ በጣም መንፈሳዊ መስሎ መንፈሳዊ ያልሆነ ደግሞ የተደጋጋሚ ጋብቻ አሁን በተለይ አንድ ፈቶ አንድ ማግባት እንዲህ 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 አይነት የተፈቀደ እስከሚመስል ድረስ የሚደረግ ዞን ይዘን የመጣ ነው እንትን አለ። የተፈቀደ እስከሚመስለን ድረስ ምናልባት እንግዲህ በሞት ምክንያት ከሆነ ባል ሚስቱ ብትሞትበት፣ ሚስት ባሏ ቢሞትበት የማይችል ከሆነ ሁለተኛ እንዲያገባ በስጋው ደግሞ እንዲያገባ ቅድስት ቤተክርስቲያን ስለማይችል ባለመቻሉ ምክንያት አድርጋ ሁለተኛ እንዲያገባ ምክንያት አድርጋለች። ሁለት ሶስተኛውን ብትሞትበት፣ የመጀመሪያ ሞተችበት፣ ሁለተኛውን ብትሞትበት ለሶስተኛ ጊዜ ደግሞ አሁን የማይችል ከሆነ የማትችል ከሆነ ንስሐ አባቷን ወይም ንስሐ አባቱን ይዞ እንዲያገቡ ተፈቅዷል። ከዛ ውጭ ግን አሁን ሶስተኛ ብትሞትበት ለአራተኛ ጊዜ ግን አይ ሁሉንም ትቶ ይመንን ተብሎ ነው የተቀመጠው። ዛሬ ግን እንደዛ አይደለም። ዛሬ ይገባል። በተለይ በጣም የሚያሳዝነው በቅዱስ ስጋውና በክቡር ደሙ አጋብተን ባጋባን በሳምንቱ በጣም ሲጠናኑ አብረው እንትን ሲሉ ምን ሲሉ 6 ዓመት 7 ዓመት 8 ዓመት የፈጀባቸው ሰዎች በትዳር ህይወት ለመኖር ግን 6 ወር ራሱ የሚያቀታቸው እጅግ በጣም እየበዛ መጥቷልና ያችን ፈቶ ያችን ማግባት ያንን ፈታ ያንን ማግባት እንደ ባህል ታይቶ እጅግ በጣም ተንሰራፍቶ ያለ ነውና ይሄም የማይጠቅም ባህል ነው እሱ። ሌላኛው የመገዳደሉ በተለይ በደም አንዱ ከገደለ የአንዱን የገደለውን ቤተሰብ ማሳደድ፣ መግደል፣ እንዲህ እንዴት ወንድሜ ሞቶ እንዲህ እንዲህ የሚባል እጅግ በጣም በገጠሩ ማህበረሰብም ያለ ጎጂ ባህል ነው። በአጠቃላይ ጎጂ ባህሎች እጅግ በጣም ቤተክርስቲያኗን ከመፈተን በላይ ነው። ከመፈተን በላይ ነው። በጣም ብዙ እንትኖች አሉ። ለማንኛውም ሁለቱን ለማነጻጸር ሃይማኖትና ባህል፣ ሃይማኖት አይለወጥም። ሃይማኖት አይለወጥም። ባህል እንደ ቦታው እና እንደ ህብረተሰቡ ይለወጣል። የማይቀየር ነገር የለም። ባህል ነው። የማይጠቅም ሆኖ ከተገኘ ቆርጦ መጣል ነው። ስለዚህ ሃይማኖት ግን ምንም ቢሆን ቢሆን እንትን ልንል አንችልም። ሃይማኖት መገኛው እግዚአብሔር ነው። ሃይማኖት መገኛው እግዚአብሔር ሲሆን ባህል ግን በምክንያቱ ሊፈጠር ይችላል። በሆነ ምክንያት በሆነ ነገር በሆነ እንደ ምሳሌ የዝሙተኝነት ባህል ሴት አዳሪነት የመጣው ከጣሊያን ወዲህ ነው። ጫት መቃም፣ ሲጋራ ማጨስ ምን ማለት ጣሊያን ወደ ኢትዮጵያ ከገባች በኋላ ጣሊያን 5 ዓመት ስትኖር ይህንን በሽታ አራግፋ ሄደች። ይህን በሽታ ማለት ነው። ስለዚህ አሁን በቃ ስለዚህ በሆነ አጋጣሚ የሚፈጠር ነው እሱ እና ብዙ ነገሮች አሉ። ሌላኛው መረሻው ሃይማኖት መረሻው እግዚአብሔር ነው። መነሻው እግዚአብሔር የሆነ ሃይማኖት መረሻውም እግዚአብሔር ነው። ለሃይማኖት ጎጂም ጠቃሚ ሊሆን ይችላልና መነሻውን ክስተቶች ናቸው። መረሻው ግን ይህን እዚህ ይደረሳል የሚባልበት አይደለም። መልካም። ሌላኛው ሃይማኖት ጠቃሚ ባህሎችን ያሳድጋል። ጠቃሚ ባህሎችን ለምሳሌ አሁን መጽሐፍ ቅዱስ የሆኑትን እንግዳ መቀበል፣ የተራበ ማብላት፣ የተጠማ ማጠጣት አሁን መጽሐፍ ቅዱሳዊ ነው። ግን በትውፊት በባህልም እንደ የኢትዮጵያ ባህል ነው እንግዳ በመቀበል ተብሎም ይነገራል። ስለዚህ እነዚህ ነገሮች እንዲህ መልካም የሆኑትም የሚጠቅሙ ነገሮች ሆነው ከተገኙ ምን ያደርጋል? ያሳድጋል። እንደ ምሳሌ አሙ ይሄ ሙሻ ሙሾ አንድ አውራ ታሞ እግሩን ተሰብሮ ሜቴ አንጉቶለት እየተባለ ሰሙነ ሕማማት ስቅለት ላይ የሚለምኑት ያደረ ዳቦ እያሉ እንዲህ እንዲህ አይነት የሽውላሌ እኒህን አሁን ማሳደግ ነው። መጽሐፉ እንትን ያለው እንደገና ደግሞ የደብረ ታቦር አካባቢ የሚከበረው የቡሄ በዓል ላይ የሚደረጉ አሸንዴ የሚባል አለ። እነዚህ የሚጠቅሙትን አሳድጎ መጽሐፍ ቅዱሳዊ ትርጉሞችን እያሳዩ እያስረዱ እንዲህ አይነቶችን ያሳድጋል። ምክንያቱም የገና በዓል አሁን የሩራ ገና ላይ ያለው እነዚህን የማሳደግ በጥምቀት በማለት የመስቀል ላይ ያለው የእዮሃ በዓል የውሃ መስቀል የውሃ ሌኒ ንግስት አገኘችዋ እያሉ ያለውን ማብሪያ ሰርቶ እንዲህ እንዲህ አይነቶችን ጠቃሚ የሚሆኑትን በዓላትን ያሳድጋል ሃይማኖት። ጎጂ ባህሎችን ደግሞ ያወግዛል። ለሃይማኖትም የማይጠቅሙ የማይበጁ ከሆኑ እነዚህን ያወግዛቸዋል። ስለዚህ ሃይማኖትና ባህል በዚህና በዚህ መልኩ ማየት ነው። ሁለተኛው ሃይማኖትና ሳይንስ ነው። ሳይንስ በአንድ ነገር ላይ ተደጋጋሚ ሙከራዎችን እና ጥናቶችን በማካሄድ ነገሩ በሙከራዎች ከሚከሰቱ ወይም ጠባዮች በመነሳት የነገሩ ምንነትን የሚገልጽ ጽንሰ ሀሳብ ነው ወይም theory ነው ወይም ግኝቶች ናቸው። ግኝቶቹ ዓለም እውነተኝነትን ያለው እውቀት ነው ወይ የሚገልጽ ነው። በዓለም ላይ ያለውን የሚገልጽ ነው።
ሳይንስ እንደምናውቀው በአንድ ነገር ላይ የተደጋጋሚ ሙከራዎችን ወይም ጥናቶችን በማካሄድ ነገሩን በሙከራው ከሚያሳያቸው ጸባዮች በመነሳት የነገሩን ምንነት የሚገልጽ ነው። ሳይንስ ያው ምርምር ነው፣ research ነው። ወይም እድገት ተደጋጋሚ ተደጋጋሚ ጥናቶች እናደርጋለን። ከዚያ ከምናገኘው የተነሳን እንዲህ እንዲህ ነው ብሎን ሳይንሳዊ የሆነ ሀሳቦችን እንሰጣለን። ሳይንስ ጥበብ ነው ወይም የግል ክህሎት ነው። ሳይንስ ጥበብ ነው፣ ሌላ ነገር የለውም። ጥበብ ነው፣ ክህሎት ነው፣ የግል ክህሎት ነው። እያንዳንዱ የራሱ የሆነ ሳይንስ ይኖረዋል። የጋራ የሆነ ደግሞ ከዛም ከዛም ተውጣጥቶ ደግሞ የጋራ የሚያደርግ ሲገኝ ደግሞ የጋራ የሆነ ነው። በጥቅሉ ሳይንስ ያው ጥናት ነው፣ ጥበብ ነው፣ ሌላ እንትን አይደለም። ሳይንስ ለቤተ ክርስቲያን የሚጠቅም ነገር አለው። ምናልባት አንዳንድ ጊዜ ዝም ብሎ እንትን የሚባልበት አይደለም። እንደው ስንጠላው ሁሉንም እንትን አይደለም። የሚጠቅመውንም ሳይንስ side effect አለው፣ እንደገና ደግሞ ጥቅምም አለው። ጉዳት እንዳለው advantage disadvantage advantage አለው። ከዛ ደግሞ የሚጠቅም ነገር አለው ሳይንስ። ሳይንሳዊ ነገር ሳይንስ ለቤተ ክርስቲያን የሚጠቅመው ነገር የስራ ቅልጥፍናን ወይም በመገናኛ ዘዴ እንድንሰራ ጥሩ ነው። በስራ ቅልጥፍና አሁን ለምሳሌ እኔ እናንተ ሳይንስ ባይኖር እንዲህ አይነት create አድርጎ ባይሰጠን መገናኘት አንችልም። እንኳን መተዋወቅ መነጋገር እንዲህ ማድረግ አንችልም። በየትም በየትም ጭራሽ አንተዋወቅ። ማንተዋወቅ እንዲያታወቀን ዞሮ ዞሮ ሳይንስ ነው፣ ሳይንስ ነው። ስለዚህ ሳይንስ ለስራ ቅልጥፍና የመረጃ አስተማማኝነትን ወይም በሂሳብ ወይም በቅርስ ቅርሷን እንኳን ለክፋት ነው። ዞሮ ዞሮ ግን የመረጃ አስተማማኝነትን አለው። ዘመናዊ በሆነ መልኩ እጅግ በጣም ወቅቱን በዋጀ ዘመኑን ሊጠቅም ቤተክርስቲያኑን ሊጠቅም በሚችል ለመስራት ሳይንሱ ጥሩ ነው። የቅርስ አጠባበቃችንም የዘመኑን ክፋት ስንረዳ ቅርሳችን እንዴት አድርገን ከዘመኑ ወይም ከሳይንስ የእኛን ቅርስ እንዴት መጠበቅ እንዳለብን እንዴት ማኖር እንዳለብን እንማርበታለን። በእርግጥ አባቶቻችን በረከታቸው ይደርብን እንጂ ድጓውን ብራናውን እንዴት እንዴት አድርገው እንዳስቀመጡት የበለጠ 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 እንትን ነበር። በአንጻሩ ምንድነው የአባቶቻችን የነበረው ክፍተት? አንድ ሁለት አባቶች የሆነ ቦታ ላይ ደብቀውት ያኖሩትና አጋጣሚ እነሱ በሆነ ምክንያት በወጡበት ቢቀሩ ሞት ቢቀድማቸው በዛው እንደተደበቀና እንደተቀበረ ይቀራል እና ሰው ሳያውቀው ሳይረዳው ምንም ኑሮን ሳለ ባዶ ባለ ድሃዎች እንሆናለን እና ከዛ አንጻር ይሄ የአጠባበቅ እንትኑ በጣም ጥሩ ሁሉን የማይደርስበት አድርጎ ለመጠበቅ ጥሩ ነው። የአስተዳደር ዘዴዎች ምናልባት ቤተክርስቲያን ትናንትና የአስተዳደር ዘዴዎች የራሷ ያላት እንኳን ቢሆንም እንኳን በበለጠ ደግሞ አሁን ወቅቱን በተለይ በዚህ ወቅት የመሪነት ሚና በደንብ መሰራት እንዳለበት ትንሽ አሁን ያለው አስተዳደር ትላንትና ከተለየው ከነበረው አስተዳደር ለየት ባለ መልኩ መምራት ይጠይቃል። ትላንት በሄድንበት መንገድ አንሄድም እና ስለዚህ ለዚህ ሳይንስ ጥሩ ነው። ለዚህ በታሪክ አመዘጋገብ ደረጃ ያው በእርግጥ እዚህ ላይ ጥቅም አለው። በአንጻሩ ግን እነሱ ከጥቅሙ እዚህ ለእኛም ለጉዳት የተጠቀሙት እንትን አለ። በጣም ብዙ ነገሮች አሉ። የታሪክ መዛባት ነገር እንዲህ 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 አለ። ምናልባት ይህ ሁሉ የሆነብን ግን ትላንትና ወቅቱን በዋጀ መልኩ ታሪክን በስርዓት ያው የብራና መጽሐፍ ስለሆነ አንድ ብራና ለመጻፍ ሰፊ አመት 5 አመት 6 አመት እስከ 10 አመት ፈጅ ስለነበረ ሙሉን ታሪክ ለመጻፍም ትንሽ ያዳግታል። አሁን ላይ ግን በአንድ አመት እንኳን ብዙ ነገሮችን መጻፍ ይቻላል። ምኑን ተጠቅሞ? ያው ቴክኖሎጂውን ተጠቅሞ ማለት ነው። ሌላኛው ሳይንስ ያው ለኢኮኖሚ እድገት ጥሩ ነው። እንደ ኢኮኖሚ እድገት በአንድ ለኢኮኖሚ እድገት ጥሩ ነው ከተጠቀምንበት ዘመኑን ብዙ ነገሮችን መስራት ይቻላል። አሁን ላይ እንደ ምሳሌ በቴክኖሎጂው እኔ ከዚህ ሁኜ አዲስ አበባ መስራት ይቻላል። አዲስ አበባ ሆኖ ዱባይ መስራት ይቻላል። ዱባይ ሆኖ አሜሪካ መስራት ይቻላል። ከየትኛው ዓለም ሆኖ አሁን ላይ መገበያየትም ምን ማለትም ይቻላል። ያን ያህል ከቤታችን ሆነን የምንሰራበት ምን እንትን ይጠቅማል። ከቤታችን ሆነን መስራት ይቻላል። ያን ያህል ወጥቶ ግዴታ አለች አለች ማለት ብቻ አይጠየቅም እና ለዚህ ሳይንስ ጥሩ ነው። ሳይንስ ጥሩ ነው። ለዚህ በጣም ጥሩ ነው። በተለይ economically ሆነን ለመናገር በተለይ international economy እና national economy ለመስራት እጅግ በጣም እጅግ በጣም ለኢኮኖሚው ዘርፍ ይሄ ለሆድ የሚሆን ነገር በጣም ጥሩ ነው። ያው የተመሰረተውን ሆድ ላይ ስለሆነ በጣም የሚገርም ነው። ሳይንስ ለዚህ ለዚህ ይጠቅማል። ለዚህ ለዚህ ቤተክርስቲያን የምትገለበበት ነው የሳይንስ ውጤቶች ናቸው የምንለው። ይሄ በተለይ አሁን ምኖቹ ነው። ይሄ በተለይ ሞንታርቦ፣ ማይኩ እንዲህ እንዲህ አይነቶች አሁን ቴክኖሎጂው ያወጣቸው ውጤት እየተጠቀምን ነው። በአንጻሩ አሁን እኛ እኔና እናንተ የተግባባንበት የተገናኘንበት እሷም ቴክኖሎጂው ያወጣው ውጤት ነው። ሌላ ምንም የለም። ስለዚህ ዛሬ እዚህ ሁኜ አሁን ለእናንተ የቤተክርስቲያኗን መልእክት ማስተላለፍ ይቻላል። ቤተክርስቲያን የሚቀደሰው ቅዳሴ፣ የሚዘመረው መዝሙር፣ የሚሰበከው ስብከት መስማት የተቻለው ከምን ውጤት ነው? ከቤተ ክርስቲያኗ ከሳይንስ ውጤት ነው። እና በአንጻሩ ሳይንስ በቤተክርስቲያን ይህንና ይህንን መሰል ማድረግ ይችላል ማለት ነው። ይህንን ስንል ግን ጉዳት የለውም ማለት ግን አይደለም። ጉዳት አለው። በሃይማኖት ላይ የሚያሳድረው ተጽዕኖ ሳይንስ እጅግ በጣም ቀላል የሚባል አይደለም። አንደኛ ከእግዚአብሔር ይልቅ ሳይንስን መተማመን ነው። መተማመን የሚችል ትውልድ መፍጠር ነው። ህይወት እየፈጠረ ነው። ከእግዚአብሔር ይልቅ በቃ በቴክኖሎጂ ባለው ቴክኖሎጂ በሚያየው እሱ በሰራው እንዲያምን ማድረግ፣ ይህን ከእግዚአብሔር የወጣ ማድረግ። በተለይ ሉተራውያን ይሄ ምንድነው እነ ቻርለስ living things and come to non living thing የሚሉት አስተሳሰብ ህይወት ያለው ህይወት ከሌለው ነገር መጣ የሚለውን በጣም ጠለቅ ብሎ በደንብ አድርጎ ላልተረዳ ሰው ዞሮ ዞሮ እውነት ያስመስላል። ለተረዳ ሰው እንኳን ችግር የለውም። ምክንያቱም ህይወት የሌለው ነገር ከምን መጣ ሲባል ህይወት ከሌለው ነገር አይባልም። ህይወት የሌለው ነገር ራሱ ከምን መጣ ወደሚል ግዴታ ህይወት የሌለው ነገር ራሱ የሆነ ነገር አስገኝ እንዳለው እንትን ያደርጋል። መዳረሻ እንትን አይኖረውም። እና ግን ምንም እንትን ላላለ ትንሽ አሁን የስነ ፍጥረት ህግና ማዛባትና መለወጥ ሀሳቦች አሁን እግዚአብሔራዊ መለኮታዊና ያው gradually ብለው በሁለት የሚከፍሉት በተለይ እነ ዳርዊናውያን አስተሳሰብ ቀላል የሚባል አይደለም። ቀላል የሚባል አይደለም። እንደገና ይህንን ደግሞ ቤተክርስቲያን የምታስተምረው ፍጥረት ሁሉ በእግዚአብሔር እንደተፈጠረ እናምናለን። ፍጥረት ሁሉ በእግዚአብሔር እንደተፈጠረ እንጂ በሌላ የተፈጠረ አይደለም። እና ይህንን በደንብ የማዛባት እንትን አለው። በጣም ቀላል የሚባል አይደለም ጉዳቱ። ሳይንስ በጣም ቀላል፣ ይሄ logic የሚባለው በተለይ ቀላል አይደለም። በተለይ በዩኒቨርሲቲ ደረጃ የሚሰጠው የ logic ትምህርት እንዲህ እንትን አይደለም። ሰውን ተጠራጣሪ እንዲሆን ያደርገዋል። ሰውን ተጠራጣሪ እንዲሆን ያደርገዋል። እና በተለይ በትምህርት ሃይማኖት ላልበሰለ ሰው፣ በደንብ በህይወቱ በዚህኛው ትምህርት ላላደገ ሰው እውነት ያስመስላል። ምክንያቱም በዚህኛው ትምህርት አብዛኛው ስለማያድግ በ ABCD ትምህርት በነጮች ትምህርት ስለሆነ የሚያድገው፣ የነጮች ትምህርት ደግሞ ያው እነሱ ያልፈለጉትን ዓላማ ማስያዝ ስለሆነ እውነት ያስመስላል። እና ሳይንስ በጣም ቤተክርስቲያኗን በዚህ በአስተምህሮ ደረጃ እጅግ በጣም አልጎዳትም አይባልም፣ ጎድቷታል። ሌላኛው ሃይማኖታዊ ስርዓቶችን ወይም ማዳከም ነው። ሃይማኖታዊ ስርዓቶች እንዲዳከሙ ማድረግ። አሁን በቃ ሁሉም ነገር ከስርዓት ውጭ ነው። አብዛኛው በጣም የሚያሳዝን የሚያሳዝን ሁኔታ ላይ ነው ያለው እና የተገላለጠ ትዳራችን ሁሉ የትዳር ስርዓቱ የተገላለጠ፣ የአገልግሎታችን ሁኔታም ዝም ብሎ በቃ እጅግ በጣም የሚያሳዝን ጉዳይ ነው ያለው እና ያዳክማል። ሳይንስ ተደፋፋሪ የሚደፋፈር አይነት እንዲሆን ያደርጋል። ምን ችግር አለው ይሄ ቢሆን ምን አለው እንዲል ትልቅ ቦታ የፈጠረው እሱ ነው። ሌላኛው ቁሳዊ አስተሳሰብ ብቻ ማጠናከር ነው። Economical ላይ ብቻ የሆነ ገንዘብ ላይ የሚታይ የሚጨበጥ የሚዳሰስ ላይ ብቻ እንዲያተኩር ያደርገዋል። አሁን ለምሳሌ እግዚአብሔር አለ የለም ብትለው፣ እግዚአብሔር አለ ብለህ እግዚአብሔር አለ የለም ቢል አለ ብትለው እስቲ የሚጨብጠህ ዳስሰህ አሳየኝ አይነት ነው። ቁሳዊ እሱ በሚያውቀው ልክ በቃ ሳይንስ ከቁሳዊ ከሚጨበጥ ከሚዳሰስ ላይ ስለሆነ የተመሰረተው እሱ ምንም እውነት ነው እንዴ እንዲል ያደርገዋል። እና ይሄ ቁሳዊ አስተሳሰብ ብቻ ማጠናከር ላይ ይታያል። የሚታየው ስልኩ ላይ ኮምፒውተሩ ጋር የሆነ ጋር የሆነ ጋር እንድንቀር ነው ያደረገን። ምናልባት የኛ በተለይ የኢትዮጵያ ሳይንስ እንደሚታወቀው ያው የውጮቹ መድፊያ ነው እንጂ የራሱ ሳይንስ የለንም። ለመናገር ያው የውጮቹ መድፊያ ነው፣ ይደፉብናል። እኛ አንድ ሲደመር ሁለት ሶስት ነው አሉ። እኛ ግን አራት ነው ማለት እንኳን አንችልም።
አንቺ reason የለም። በሰጡን ፎርሙላ ስለሆነ የምንንቀሳቀሰው እውቀት የምንለው እሱ ነው። በጣም ብዙ ብዙ ያልገባን ነገር አለ። የሆነ ብቻ የሆነ ቁጥር ሰጡን፣ እንዲህ ነው እንዲህ ነው አሉ። እኛም እሺ ብለን በቃ ሸምድደን እንኖራለን። 15 ዓመት 16 ዓመት መከራ ስናይ የእነሱ ስቃይ የጻፈውን ስናገላብጥ እናድራለን። ያው በሰጡን ነው ሁሉ ነገር እና ምናልባት እነሱ ነፍሳቸውን ይማረው እንጂ ስልክ እንድንነካካ ረድተውናል። ማለት ስልካቸውን ለመሸጥ ያው ስልክ ነካኪ የምንነካካ አድርገውናል። ኮምፒውተር እንድንሰራጠን ኮምፒውተር እንድንነካካ ጥሩ advertisement ሰርተውብናል። ጥሩ መጫወቻ አድርገውናል በነገራችን። ስለዚህ ቁሳዊ የማድረግ እንትኖች አሉ። የሃይማኖት ግኝቶችን ግምታዊ ማድረግን በቃ በሃይማኖት ያገኘናቸው በጣም ብዙ በርካታ የሆኑ ሀብቶችን ግን ይሄ ግምታዊ እንዲሆን እንዲህ ይሆናል እንዲህ ይሆናል አይነት አለና እንደው በአጠቃላይ የሳይንስ ክፍተቶችን እንየው ስህተቶችን እንየው ከተባለ ሳይንስ ሁሉም ነገር መርምሮና አረጋግጦ የተረጋገጠ እውነት ብቻ የሚናገርና እንደሆነ አድርጎ ማሳየት ነው። የለውም ግን የተጨበጠ የተዳሰሰ ነገር የለውም። ግን እንደዛ አድርጎ በቃ የታመነበት ነው ብሎ ማሳየት። ምናልባት አሁን ስለ መሬት መዞር እንዳሁን ብናወራ ያው የተማርነው ያው እንግዲህ እንደሚታወቀው ያው መሬት ትዞራለች ብሎ ነው ያስተማሩን። እኛም መሬት ትዞራለች እያልን ነው የምናስተምረው። አትዞርም ማለት አንችልም፣ አናውቅም ማለት የሆነ ያ መሳሪያ አግኝተን test አድርገን የምናውቀው ነገር የለም። ግን በ theory ግን በቃ ነፍሳቸውን ይማረው ጂኦግራፊ መምህራኑም እንደዛ አድርገው ነው ያስተማሩ። ስለዚህ ሳይንስ ሁሉም ነገር መርምሮና አረጋግጦ የተረጋገጠ እውነት ብቻ የሚናገርና የሚይዝ እንደሆነ አስመስሎ መናገሩ ነው የሳይንስ ስህተቱ። ሊያጠናቸውና ስለማይችላቸው ነገሮች ደግሞ ማጥናት ስለማይችል ስለ ወደፊቱ የሚናገራቸው ነገሮች ሁሉ ግምታዊ አስተሳሰብ ያስቀምጥበታል። ግምታዊ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል፣ እንዲህ በማለት ይችላል እያለና እንዲህ እንዲህ አይነት ነገሮችን ያደርጋል ሳይንስ። እና በአጠቃላይ ሳይንስ ክፍተቱ ምንድነው? ግለሰባዊ እይታ ነው። ግለሰባዊ እይታ ነው። በጣም ግለሰባዊ እይታ ነው ሳይንስ። ሳይንስና ሃይማኖት እንዲሁም ቴክኖሎጂ ከሃይማኖት ጋር አነጻጽረን ብናየው ሳይንስ የሚጀምረው ምዕራፍ 2 ነው። ምዕራፍ 1 0 ነው፣ ምንም ነገር የለውም። ሃይማኖት የሚጀምረው ግን ምዕራፍ 1 ከምዕራፍ 1 ሲሆን ሳይንስ ግን ከምዕራፍ 2 ነው የሚጀምረው። ምዕራፍ 1 የሚባል የለውም። ምዕራፍ 1 የሚባል ተፈጥሮ ላይ ስለ ተፈጥሮ ምንም ነገር የለውም። ከተፈጠረው በኋላ ባለው ጉዳይ ነው የሚያወራው። እና ሃይማኖት ግን መጀመሪያ ምን እንደተፈጠረ ምዕራፍ 1 ላይ ያለ መጀመሪያ ስለ ቅድምናው በደንብ አድርጎ ስለዚህ አውቆ ነው የሚያወራው። እና ሳይንስና ሃይማኖት በዚህና በዚህ መሰል ይለያያሉ ማለት ነው። ይለያያሉ ማለት ነው። ይለያያሉ ማለት ነው። ሳይንስና እንትን እንግዲህ ጠቅለል ሲደረግ ሃይማኖት የሚጀምረው ከምዕራፍ 1 ሲሆን ሳይንስ ደግሞ የሚጀምረው ከምዕራፍ 2 ነው። በሳይንስ ምዕራፍ 1 ባዶ ነው ሲል እንግዲህ ትምህርት ሃይማኖት መጨረሻ እዚህ ላይ እናቆማለን ማለት ነው። ያስተማረን የመከረን የገሰጸን የቅዱሳን አምላክ ቅዱስ አባታችን እግዚአብሔር የተመሰገነ ይሁን። እስካሁን በነበረን ሁሉ ጥያቄ ካለ መጠየቅ ይቻላል። በጽሁፍም በቃልም በአጠቃላይ ትምህርት ሃይማኖትን በተነጋገርነውም ባልተነጋገርንባቸውም በዚህ ዙሪያ ያሉትን ማንሳት ይቻላል። ቀጣይ እንግዲህ በፈተና ነው የምንገናኘው የሚሆነው። ነገ ወይም ከነገ በኋላ በፈተና እንገናኛለን። እኔ በፈታኝነት እናንተ በተፈታኝነት።